ሀገራት መንግስታት እድሜያቸው ለስራ ያልደረሱ ህጻናት ለጉልበት ብዝበዛና ለጎዳና ውድቀት እንዳይጋለጡ በጥብቅ መከታተል ባለመቻላቸው፣ ዓለም አቀፋዊ ስምምነታቸውንና ያወጧቸውን ህጎች መተግበር ባለመቻላቸው ህጻናት ለልመና፣ ለጉልበት ብዝበዛ፣ በተፈጥሮና በሰው ሰራሽ ከሚደርሱ ችግሮች መላቀቅ እንዳልቻሉ ዓለም አቀፋዊ መረጃዎች ያሳያሉ። የተባበሩት መንግስታት ድርጅት የህጻናት አድን ድርጅትም ቢሆን ህጻናት በማንኛውም ሁኔታ ማለትም በገቢ ማስገኛ ወይም ገቢ በሚያመነጩ ማንኛውም ስራ ላይ ተሰማርተው ለመስራት እድሜያቸው በማይፈቅድበት ወቅት ወይንም ለስራ ሳይደርሱ ወደ ስራ ሊሰማሩ እንደማይችሉ ቢያሰፍርም ያወጣውን ህግ መተግበር ባለመቻሉ ህጻናት ከጉልበት ብዝበዛ መላቀቅ አልቻሉም። በኢትዮጵያም መንግስት ያወጣውን የህጻናት ህግ መሬት ላይ አውርዶ ባለመተግበሩ የተለያዩ ክልሎች በየወቅቱ የሚፈጠሩ የጸጥታ ችግሮችን በዘላቂነት ነቅሎ ለማርገፍ ባለመቻላቸው የህጻናት ጉልበት ብዝበዛ ሳንካ ሆኖ እንዳልተፈታ የህግ ባለሙያዎች ከማንሳትም ባለፈ ዝምታን እንዳስመረጣቸው የሚናገሩ አልጠፉም። በአውሮፓውያኑ ዘመን አቆጣጠር በ1989 በዓለም አቀፍ የህጻናት መብቶች ባወጣው ህግ እንዲሁም በኢትዮጵያ ህገ መንግስቱን ተንተርሶ በሰፈረውም ቢሆን የህጻናት ጉልበት ብዝበዛ በማንኛውም ሁኔታ በሰነድ ሰፍሮ ይገኛል። ምክንያቱም ህጻናት 18 ዓመት እስኪሆናቸው ጊዜ ድረስ የመማሪያ፣ በስነ ምግባር የሚታነጹበት፣ በአካል የሚዳብሩበት፣ የወላጅና የማህበረሰብ ፍቅር እንዲሁም እንክብካቤ የሚያገኙበት በመሆኑ ነው። ነገር ግን በኢትዮጵያ አሁን ላይ የተለያዩ አካባቢዎች በየወቅቱ የሚፈጠሩ የጸጥታ ችግሮችን ተንተርሶ በክልሎች የሚከሰተውን ድርቅ ተከትሎ ወላጅና አሳዳጊ ማጣትን ጨምሮ ሌሎችም ተደራራቢ ሳንካዎችን ተከትሎ ከገጠር ወደ ከተማ የሚፈልሱ፣ ከትምህርት ገበታቸው የሚርቁና ለጉልበት ብዝበዛ የሚዳረጉ ዜጎች ቁጥር ቀላል እንዳልሆነ የከተማዋ ነዋሪዎች ይናገራሉ። በከተማዋ ከተለያዩ ክልሎች በየወቅቱ በሚፈጠሩ በተፈጥሮና በሰው ሰራሽ ችግሮች እንዲሁም የጸጥታ ችግሮችን ተንተርሶ ወደ ከተማዋ የሚፈልሱ ህጻናት ቁጥር ቀላል የሚባል እንዳልሆነና ለጉልበት ብዝበዛ የሚጋለጡ መኖራቸውንም አስረድተዋል። አሃዱም በሰው ሰራሽ በተፈጥሮና ተያያዥ ችግሮችን ተከትሎ ህጻናትን ከጉልበት ብዝበዛ በመታደግ ረገድ እንዲሁም ትምህርታቸውን እንዲከታተሉ ከማድረግ አኳያ ምን ተሰራ፣ በቀጣይስ ምን ታስቧል ሲል የሚመለከታቸውን ባለድርሻ አካላት ጠይቋል። የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ቢሮ የምክትል ቢሮ ኃላፊ ወይዘሮ እመቤት ተስፋዬ በኢትዮጵያ የተለያዩ ተደራራቢ ችግሮችን ተንተርሶ ለጉልበት ብዝበዛም ሆነ ከትምህርት ገበታ የሚገቱ ህጻናት ቁጥር ቀላል የሚባል አይደለም ያሉ ሲሆን ቢሮው ጉዳዩን አጢኖ ከመከታተል ግን አልተቆጠበም ባይ ናቸው።
የህጻናት ጉልበት ብዝበዛ ምጣኔ፣ ያለ እድሜ ጋብቻ፣ ከህጻናት ጥቃትና መድሎ ነጻ ስለሆኑ ትምህርት ቤቶች ምጣኔ፣ ልዩ ፍላጎት ያላቸው ተማሪዎች የትምህርት ፍላጎት ስለማግኘታቸውና ከአዎንታዊ አስተዳደግ ጋር በተያያዘ በ119 ወረዳዎች እንደ ከተማችን ጥናቶችን አድርገናል ማለት ነው።
በኢትዮጵያ በጸጥታና በተለያዩ ምክንያቶች ሳቢያ የህጻናት ትምህርት ተሳትፎ በሚጠበቀው ልክ እንዳልሆነና በርካታ ህጻናት ከትምህርት ገበታ ውጪ መሆናቸውን የሚያነሱት ደግሞ በከተማ አስተዳደሩ ሴቶችና ህጻናት ማህበራዊ ቢሮ የህጻናት መብት ማስጠበቅ ዳይሬክተር አቶ አንዱ አለም ታፈሰ ናቸው።
ስለዚህ እንደ ኢትዮጵያ ስናስበው በጣም በርካታ ልጆቻችን፣ በጣም በርካታ ህጻናት ከትምህርት ገበታ ውጪ ናቸው። ይህን እያሰብን ያለነው እንደ አዲስ አበባ ብቻ አይደለም። ያው በጣም በርካታ አካባቢዎች ላይ በጸጥታ እና በተለያዩ ምክንያቶች ችግር ብዙ ህጻናት ከትምህርት ገበታ ውጪ ናቸው። So እነዚህን ህጻናት ሊደርስላቸው የሚገባው ማን ነው ያለ እንደሆነ ተቀዳሚው ባለቤት ኢትዮጵያዊው ነው። ከውጭ የሚመጣው እርዳታ፣ ከውጭ የሚመጣው ድጋፍ ምናልባት ማማለያ ሆኖ አብሮ ይመጣል እንጂ የእኛን ችግር አይቀርፍልንም እና በራሳችን ተነሳሽነት ልክ እንደ ትልልቆቹ ፕሮጀክቶቻችን ሁሉ የህፃናት ጉዳይ በእኛው ትኩረት አግኝቶ ሊመራ፣ ሊፈታ፣ ችግሩ ሊቀረፍ ይገባል።
የህግ ባለሙያው አቶ ጥጋቡ ደሳለኝ በበኩላቸው በኢትዮጵያ በተለያዩ አካባቢዎች በየጊዜው በተፈጥሮና በሰው ሰራሽ የሚፈጠረውን የጸጥታ ችግር ተንተርሶ ከትምህርት ገበታ የሚርቁና ለጉልበት ብዝበዛ የሚጋለጡ ህጻናት ቁጥር እየጨመረ ይገኛል፣ አፋጣኝ መፍትሄም ይፈልጋል ብለዋል።
ልጆችን ከትምህርት ቤት የሚያረቀው ነገር አለ። አንደኛ ቅድመ ጋብቻው አለ፣ ጠለፋው አለ፣ ኢኮኖሚያዊ ጫናው አለ። የወላጅ ስራን በመስራትና በማገዝ በኩል ትኩረት እንዲያደርጉ ከመማር ከማጥናት ይልቅ ማለት ነው። የወላጅን ስራ የእርሻ ሊሆን ይችላል፣ ከብት ጥበቃ ሊሆን ይችላል፣ እንጨት መስበር፣ ውሃ መቅዳቱ ራሱ ከትምህርት ገበታ ያርቃል እና ወላጆች በግድ ልጆቻቸውን እንዲያስተምሩ ለትምህርት ስርዓቱ በደንብ ቅርብ እንዲሆኑ በማድረግ በኩል ሰፊ ስራ መስራት አለበት።
የህግ ባለሙያው አቶ ጥጋቡ አክለውም በተለይ በአዲስ አበባ ህጻናት ለጉልበት ብዝበዛ ሲጋለጡ ማየት የሚስተዋል ሲሆን በከተማዋ ምን ያክል ተማሪዎች በትምህርት ገበታ ላይ ይገኛሉ የሚለው ጥያቄ እንዳለ ሆኖ ህጻናት ላይ የሚደርሰውን የጉልበት ብዝበዛ ከመቅረፍ አንጻር ትኩረት የሚሻ ጉዳይ መሆኑን ሊሰመርበት ይገባል ነው ያሉት።
ማንም ሰው በህግ የተጣለበት ለማሳደግ በህግ የተጣለበት አሳዳጊና የተፈጥሮ ወላጅ ልጁን የመጠበቅ፣ የመንከባከብ፣ የማስተማር እና መሰረታዊ ፍላጎቱን የማሟላት ግዴታ አለበት። ግዴታው የሚመነጨው አንድም በተፈጥሮ ነው፣ አንድም ደግሞ በህግ ነው። አንድ ወላጅ በህግ የተጣለበትን ወይም በተፈጥሮ የተጣለበትን የአሳዳጊነትና የወላጅነት ሚና የማይወጣ ከሆነ በወንጀል ህጋችን 658 እስከ 4 ዓመት በሚደርስ ጽኑ እስራት ሊቀጣ ይችላል። ስለዚህ ቁም ነገሩ መውለድ ሳይሆን ማሳደጉ፣ ፍቅር መስጠቱ፣ መንከባከቡ፣ ማስተማሩ፣ በስነ ምግባር ማነጹ፣ ሀገር ወዳድ ዜጋ ሆኖ የማነጹና የመገንባቱ የማዘጋጀቱ የወላጆች ግዴታ።
ህጻናት ምቹ ሁኔታ አግኝተው ትምህርት እንዲያገኙ በቅድመ መደበኛ አንደኛ ደረጃ ትምህርት ቤት በእድሜያቸው ልክ ትምህርትን እንዲከታተሉ ከከተማ አስተዳደሩ ትምህርት ቢሮ ጋር በጋራ ተሰርቷል ያሉት የከተማ አስተዳደሩ ሴቶችና ህጻናት ቢሮ የምክትል ቢሮ ኃላፊዋ ወይዘሮ እመቤት ተስፋዬ ናቸው። ቢሮው ይህንን ተንተርሶ የህጻናት ጉልበት ብዝበዛ ምጣኔን ለመቀነስ፣ ያለ እድሜ ጋብቻን ለመግታት፣ ህጻናት ላይ የሚደርሱ ሌሎች ተደራራቢ ችግሮችን ለመፍታት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የህጻናት ማሳደጊያ ተቋማትን በማቋቋም አያያዝና አስተዳደግ ላይ ሰፊ ስራ እየተከናወነ ይገኛል ብለዋል።
ከአዲስ አበባ ሴቶችና ህጻናት ቢሮ ጋር በህጻናት አያያዝና ክትትል ዙሪያ የተቋማት ሚና ምንድነው የሚሆነው፣ ምንድነው መሆን ያለበት የሚለውን ጭምር የግንዛቤ ስራ ለመስራት ሞክረናል። ከዚህ ውጪ እንደ ተቋማችን መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶችም ጭምር በህጻናት ማሳደጊያ ተቋማት ውስጥ አያያዝ፣ አስተዳደግ በስታንዳርዱ መሰረት ከመስራት አኳያ፣ አገልግሎታቸውን ከማዘመንም አኳያ የክትትልና ድጋፍ ስራዎች ለመስራት ሞክረናል። በዚህም በአማራጭ የህጻናት ድጋፍ እንክብካቤ በሀገር ውስጥ ጉዲፈቻ ወደ 170 ማነው 181 የሚሆኑ ህጻናትን፣ በአደራ ቤተሰብ ደግሞ 50 ህጻናት አገልግሎት እንዲያገኙ ተደርጓል ማለት ነው። በእኛ ቢሮ እነዚህን ስራዎች እየሰራን እንገኛለን ማለት ነው።
በአዲስ አበባ እድሜያቸው ለትምህርት ደርሶ በትምህርት ገበታ ላይ የሚገኙ ተማሪዎች ቁጥር ከ82,500 በላይ የደረሰ ሲሆን እነዚህ ተማሪዎች ትምህርታቸውን እየተከታተሉ እንደሚገኙም ተመላክቷል። የከተማ አስተዳደሩ ሴቶችና ህጻናት ማህበራዊ ቢሮ የህጻናት መብት ማስጠበቅ ዳይሬክተሩ አቶ አንዱዓለም ታፈሰ በበኩላቸው ህጻናት ትምህርታቸውን እንዲከታተሉ ማድረግና ከጉልበት ብዝበዛ የመታደጉ ጫና በመንግስት ላይ ብቻ መጣሉ ተገቢ አይሆንም ያሉ ሲሆን የህጻናት ቤተሰቦች፣ ማንኛውም የማህበረሰብ ክፍል፣ የሚመለከታቸው ባለድርሻ አካላት የበኩላቸውን ሚና ሊወጡ ይገባል ሲሉም አጽንኦት ሰጥተውበታል። ዳይሬክተሩ አያይዘውም በአሁኑ ወቅት በመንግስት በኩል ትኩረት ተሰጥቶት እየተሰራበት ያለ ጉዳይ ሲሆን ከተማ አስተዳደሩ ከህጻናት ቤተሰቦች ጋር በመነጋገር ከማህበረሰቡና ከሚመለከታቸው ባለድርሻ አካላት ጋር በተቀናጀ ህጻናት ለጎዳናና ለጉልበት ብዝበዛ እንዳይጋለጡ የተለያዩ ማቆያዎችና የትምህርት ተቋማትን በማስፋት ህጻናት ትምህርታቸውን እንዲከታተሉ እየሰራ መሆኑን ይናገራሉ።
የሁሉም ርብርብ ያለበት የህፃናት የትምህርት ተሳትፎና ጥራት ማደግ አለበት። የተለያየ ፕሮጀክቶች አበልጽገው እንደ ከተማችን የሚሰሩ በጣም በርካታ ድርጅቶች አሉና እነዚህ ድርጅቶች ለህፃናት ምን እያደረጉ ነው? ከተማ አስተዳደራችን በተለይ ከቅርብ ጊዜ ወዲህ በጣም ልዩ ትኩረት ማለት ነው እኛን የሚያስደስትላችሁ በጣም በቂ ነው ማለታችን አይደለም። ጅምሩ ትኩረቱ በራሱ ደስ የሚያሰኝ ነው። የቀዳማይ ልጅነት ፕሮግራም ትልቁ የህፃናት መሰረት መጣያ ፕሮግራማችን ነው። የትውልድ ግንባታ ርብርቦች ስራ መሰረቱ ነው። እዛ ጋር የሚሰራው ስራ ነው የነገ ኢትዮጵያን የሚያስቀጥላት። ኢትዮጵያ ነገ ትበለጽጋለች፣ ነገ ትለወጣለች፣ ነገ ታድጋለች፣ የተሻለች ሀገር ትሆናለች ብለን ስናስብ የምንሰራቸው የመሰረተ ልማቶች የሚቀጥሉት ትውልድ ላይ የሰራን እንደሆነ ነው። አለበለዛ ትውልዱ የሰራነውን የሚያፈርስ ሊሆን ይችላል ማለት ነው። ስለዚህ ይህንን ጉዳይ የአንድ አካል ጉዳይ ብቻ አድርገን አናስበውም። ከግለሰብ፣ ከወላጅ፣ ከማህበረሰብ፣ ከተቋማት፣ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ሁሉም የሚጠበቅበትን ሚና እንዲወጣ አደራ እንላለን ማለት ነው።
ህጻናት መስራት በማይገባቸው የእድሜ ክልል ውስጥ ስራ ላይ እንዳይሰማሩ፣ ለጎዳናና ለጉልበት ብዝበዛ እንዳይጋለጡ ትምህርትን አስመልክቶ የመማር አስገዳጅ ህገ መንግስት መተግበርን ማስቀጠል እንደሚገባ ተመላክተዋል። የህጻናት መብትን ስነ ልቦናቸውን በመጠበቅ በጎዳና ላይ ከመታየት ይልቅ በትምህርት ገበታ እንዲቆዩ ማድረግ ላይ ከአስፈጻሚው አካል ጀምሮ ተቋማት ኃላፊነታቸውን እንዲወጡም ተጠይቋል።